በመምህርነት ይሠራ ነበር። ባስነሳው ዓመፅ ከመምህርነት ተባረረ። የጋዜጣ ዋና አዘጋጅ ሆነ። ጋዜጣውም ታገደ። ይህ ብዙ ሥራ አጥነት የተፈራረቀበት ሰው ቀኑ ደርሶ የሀገር መሪ ሆነ። መጀመሪያ በሕዝቡ ዘንድ ተስፋን አጫረ። ሕዝቡም ነገን መናፈቅ ጀመረ። እያደር ግን ነገሮች ተለዋወጡ። የራሱን አካባቢ ሰዎች ብቻ መሾም ጀመረ። ከዚህ አልፎ ተርፎ ሁሉም የአገሪቷ ባለሥልጣንና የመከላከያ ሰራዊት አባላት በሙሉ ፊትን በመተልተል የሚከናወን ሃይማኖትን እንዲከተሉ አስገደደም። ባለሥልጣኖቹ ተናደዱ። ጠንቋይ ቤት ሄደው መተት አሰሩበት። ወታደሮቹም ተቆጡ። ለእርሱ አንታዘዝም አሉ። ሕዝቡም አሁንስ አበዛው ብሎ አመፀም። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በዓለም ከነበሩ መሪዎች ሁሉ በአነጋጋሪነቱ ቀዳሚ ስለሆነው ግለሰብ እናወጋችኋለን። ፍራንሲስ ቶምባልባዬ ወይም ንጋርታ ቶምባልባዬ ይባላል። የቻድ ዜጋ የነበረ ፖለቲከኛና ሀገሪቷ ከፈረንሳይ ቅኝ ግዛት ነፃ ከወጣች በኋላ የመጀመሪያው ፕሬዚዳንት በመሆን ቻድን እንደ አውሮፓውያን አቆጣጠር ከ1960 እስከ 1975 የመራ ሰው ነው። አስገራሚም አወዛጋቢ የሚሆኑ የግል ባህሪያትና የአመራር ዘይቤ የነበረው ይህ ሰው ይከተል የነበረው አምባገነናዊና ሕዝቦችን የሚከፋፍል የፖለቲካ ሴራ ከሱ በኋላ ለመጡ የሀገሪቷ መሪዎች የሴራ ፖለቲካን እንዲከተሉ መንገዱን ጠርጓል። ሀገሪቷ አሁን ያለችበት ሁኔታ ውስጥ እንድትገኝም መሰረቱን የጣለ ነው ብለው ብዙዎች ይወርፉታል። እንዳለመታደል ሆኖ በቅኝ ግዛት ተይዘው የነበሩ የአፍሪካ ሀገራትን ነፃ ለማውጣት ታግለው የተሳካላቸውና ወደ መሪነት ከመጡት መሃል አብዛኞቹ የትግላቸውን ዓላማ ወዲያው ይረሳሉ ወይም ቁብም አይሰጡትም። እነዚህ መሪዎች ከቅኝ ገዢዎቹ ባልተናነሰ አምባገነን ይሆናሉ። የኔ ዘር የኔ ጎሳ የሚሏቸውን ብቻ ከጎናቸው ያደርጋሉ። የሕዝብ ሀብት ይበዘብዛሉ። ሀገራቸውን ከቀድሞ በከፋ የድህነት አረንቋ ውስጥ ይዘፍቃሉ። የታገሉለትን ሕዝብ እንዳሻቸው ያጎሳቁላሉ፣ ይገድላሉ። ንጋርታ ቶምባልባይም ከሌሎች የተለዩ በርካታ መገለጫዎች ይኑሩት እንጂ የማይለቅ የሚመስለው የአፍሪካ መሪዎች በሽታ ተጠቂ እንደሆነ ተግባሮቹ ይመሰክራሉ። ቶምባልባዬ የተወለደው በደቡባዊ ቻድ ግዛት በምትገኘው ቤሲዳ በምትባለው መንደር በሰኔ 16 ቀን 1918 ነበር። አባትየው የታወቀ የንግድ ሰውና ሳራ የተባለው ትልቅ ብሔረሰብ አባል ነበር። ቶምባልባዬ አንደኛ ደረጃ ትምህርቱን እዛው በቻድ ያጠናቀቀ ሲሆን ሁለተኛ ደረጃ ትምህርቱን ግን በቻድ high school ስላልነበር ወደ ኮንጎ በመሄድ በኮንጎ ዋና ከተማ ብራዛቪል ተምሯል። ከ high school በኋላ pedagogy ተምሮ እዛው ኮንጎ ውስጥ በመምህርነት ሙያ ተቀጥሮ መስራት የቻለ ሲሆን የሁለተኛው የዓለም ጦርነት ወቅት የፈረንሳይ ነጻነት በማለት ተሰይሞ የነበረ ትግልን ተቀላቅሎ በናዚ ይደገፍ የነበረውን የቪቺን አገዛዝ ተዋግቶ ነበር። ቶምባልባዬ አወዛጋቢ ሰብዕና የነበረው ግለሰብ ይሁን እንጂ አዲስ ነገር በማስተዋወቅም ሆነ በመሞከሩ ረገድ ወደር የለውም ነበር። በመሪነቱ ደስተኛ ያልሆኑ በርካቶች ቢሆኑም ከቅኝ ግዛት ነፃ የወጣችን ሀገር የአውሮፓውያኑን ጫና ተቋቁሞ ለ15 ዓመታት መምራት ግን ቀላል አልነበረም። ቶምባልባዬ የፖለቲካ ሕይወቱን አንድ ብሎ የጀመረው እንደ አብዛኞቹ የነጻነት ታጋዮች ጠንከር ያለ ፖለቲካዊ ድጋፍ ከሚያገኝበት ከራሱ ከሳራ ብሔረሰብ አባላትና የሳራ ቋንቋ ተናጋሪዎች ጋር በመሆን ነበር። በወቅቱም ፕሮግረሲቭ የተባለውን ፓርቲ በመመስረት በ1946 ወደ ፖለቲካው ዓለም የገባ ሲሆን አንድ የሌላ ሃይማኖት ተከታይ የአሪ ብሔረሰብ አባላትን አረመኔዎችና አውሬዎች ናቸው ብሎ መሳደቡን ተከትሎ በ1947 በቻድ ርዕሰ መዲና አንጃሚና ኃይል የተቀላቀለበት ሰልፍን አቀነባብሯል። ይህን ተከትሎ በ1949 የቅኝ ገዢው የፈረንሳይ አስተዳደር ከመምህርነት ሙያው አሰናብቶት ስራ አጥ ሆኖ ነበር።
እሱም አንድ የጡብ ማምረቻ ድርጅት ውስጥ ሲሰራ ቆይቶ ከዓመት በኋላ የፕሮግረሲቭ ፓርቲ ልሳን የሆነ ጋዜጣ ላይ በዳይሬክተርነት መስራት ጀምሮ ነበር። ነገር ግን ከወራት በኋላ የፈረንሳይ አገዛዝ ጋዜጣውን በማገዱ የጋዜጣው ህትመት ሙሉ ለሙሉ ቆሟል። ቶምባልባዬም እንደገና ስራ አጥ ሆኗል። ይሄ የቅኝ ገዢዎቹ ጫናና ጭቆና ተስፋ ያላስቆረጠው ቶምባልባዬ ከፖለቲካው እንቅስቃሴ ሳይወጣ በ1952 በፈረንሳይ የቅኝ አገዛዝ ድንበሮች ጉባኤ ውስጥ ተመርጦ ወንበር ማግኘት ችሎ ነበር። በመቀጠልም በፈረንሳይ የመካከለኛው አፍሪካ ግዛት ጠቅላላ መማክርት ጉባኤ ውስጥ ተመርጦ በምክትል ፕሬዝዳንትነት አገልግሏል። በወቅቱ የመማክርት ጉባኤው ዋና ሊቀመንበር በነበረው በፈረንሳዩ ገብርኤል ሴቲና በቶምባልባዬ መካከል ውጥረት ነግሶ ነበር። ቅኝ ገዢዎቹ ፈረንሳዮችም ምናልባትም መሰል ውጥረቶችን በመገንዘብ በቅኝ ግዛት ስር ያሉ ሀገራት ፖለቲከኞች ጠቅላይ በሆነው የፈረንሳይ ሕጎችና ድንጋጌዎች ከመመራት ይልቅ የራሳቸውን አስተዳደር አካሄድና ስርዓት እንዲያቀርቡ በ1956 ፈቀዱ። ይህን ተከትሎ ነበር ቶምባልባዬ ፈረንሳዊውን ጋብርኤል ሴቲን ተክቶ የቻድ ፕሮግረሲቭ ፓርቲ ሊቀመንበር የሆነው። በወርሃ ኦገስት 11 1960 ላይ ቻድ ነፃ ከወጣች በኋላ ቶምባልባዬ የቻድ የመጀመሪያው ፕሬዚዳንት ሆኖ ተሾመ። በዚህ ዕለት በተከናወነው በዓለ ሲመቱ ላይ የተናገራቸው ጠንካራ ንግግሮችም የመላው ቻዳውያንን ልብ ያሞቀ ነበር። በርካቶችም በእርግጥም ለሀገራችንና ለእኛ የቆመ መሪ ነው ያገኘነው ብለው ነበር። በበዓለ ሲመቱ ላይ የቻድ ነፃነትንና የእርሱ ፕሬዚዳንትነትን በይፋ ያወጀው ቶምባልባዬ አሁን ነፃነታችንን አግኝተናል፣ ክብራችንም ተመልሷል ብሏል።
Tchadiens, nous voici au seuil de l'indépendance. Dans quelques minutes, notre peuple aura gagné le droit.
እነሆ ዛሬ ሀገራችን ቻድ ነፃነቷን ተጎናጽፋለች። አሁን በሀገራችን ውስጥ ስላለው የትኛውም ነገር ያሻንን መወሰን የምንችለው እኛ ነን። አሁን ክብራችን ተመልሷል። አሁን ከሌሎች እኩል ሆነናል። አሁን በጋራ ተያይዘን ለቻድ ታላቅነት መስራት አለብን።
ቶምባልባዬ አክሎም ዛሬ ነፃነታችንን ስላገኘን መደሰት አለብን፣ ነገር ግን ሁላችንም የቤት ስራችንን ላፍታም ቢሆን መዘንጋት የለብንም በማለት ተናግሯል።
Nous sommes aussi résolus et décidés. Un peuple majeur se fait respecter, mais il n'oublie pas ses devoirs.
ዛሬ ነፃነታችንን ስላገኘን ቀኑን በደስታ ማሳለፋችን ተገቢ ነው። ነገር ግን የግድ መስራት ያለብንን የቤት ስራችንን በፍጹም መዘንጋት የለብንም። በዲሲፕሊን ታንጸን፣ በጋራ ተባብረንና ተከባብረን እንዲሁም ቁርጠኛ ሆነን ሀገራችንን ማሳደግና ራሳችንን ከፍ ማድረግ አለብን። ይህን ስናደርግ ብቻ ነው ሌሎችም የሚያከብሩን።
በእርግጥም እነዚህ የቶምባልባዬ ንግግሮች በመላው ቻዳውያን ዘንድ አግራሞትን አጭሯል። ይህ ሰው እንደዚህ ቆራጥ ነው እንዴ በማለትም ተወያይተዋል። በተለይ ከሆነ ጊዜ በኋላ ከፈረንሳውያን ጋር ይቀራረብ የነበረ ሰው ይህን ያህል ቁርጠኛ ከሆነ በእርግጥም ሀገራችን ተስፋ አላት ብለው ተደስተዋል። ነጋቸውንም በጉጉት ናፍቀዋል። ቶምባልባዬ ወደ ፕሬዝዳንትነቱ መንበር ከመጣ በኋላ ከሀገሪቷ ሰሜናዊም ሆነ ደቡቡ ክፍል ተራማጅ አስተሳሰብ ያላቸውን የፖለቲካ ኃይሎች በማዋቀር ብዝሃነት መልክ ያለው ስብስብ ለመፍጠር የቻለ ሲሆን፣ በሰሜኑ የአገሪቱ ክፍል ይንቀሳቀሱ የነበሩ ነገር ግን አክራሪ የሆኑ የእስልምና ሃይማኖቶችን በስብስቡ ግን አላካተተም ነበር። ቻድ ገና ሙሉ በሙሉ ነፃ ከመውጣቷ እንዲህ አይነት ማዕከላዊ የሕግ አስፈጻሚ አካላትን ማዋቀር የቻለው ቶምባልባዬ ከጥቂት ዓመቶች በኋላ ግን በዚያ አካታችነቱ ለመቆየት አልፈለገም። ቀስ በቀስ ስርዓቱ አምባገነናዊ መልክ እየያዘ ከመጣ በኋላ በመንግስት መዋቅር ውስጥ የነበሩትንም ሆነ ከመዋቅር ውጭ ያሉትን የተቃዋሚ ፖለቲካ ፓርቲ አባላትን ቀስ በቀስ አገለለ። በፓርቲ ውስጥ ያሉ ነገር ግን የተለየ ሀሳብ ያላቸውን ጭምር ከመንግስት መዋቅር ሲያስወግድ ቆየ። በ1962 መጨረሻም ከራሱ ፕሮግረሲቭ ፓርቲ በስተቀር የትኛውም የፖለቲካ ፓርቲ በቻድ እንዳይንቀሳቀስ የሚደነግግ ሕግ አወጣ። ቶምባልባዬ ወደ ስልጣን መዋቅሩ ያመጣቸው የነበሩ ግለሰቦች ከደቡቡ የአገሪቷ ግዛት በተለይም ሳራ ከተባለው የራሱ ብሔረሰብ አባላት መሆናቸው በቻድ ውስጥ በኋላ ለመጣው መከፋፈል አንዱ ምክንያት እንደሆነ ይነገራል።
ቶምባልባዬ አምባገነናዊ ስርዓትን ከማስፈኑ በተጨማሪ Africanization ወይም አፍሪካዊ ለውጥ የሚል እንቅስቃሴ በመጀመር የአካባቢና የሰው ስሞችን ሁሉ አፍሪካዊ ምንጭ ያላቸው እንዲሆኑ አደረገ። ፍራንሲስ ቶምባልባዬ የሚለው የራሱን የመጀመሪያ ስምም ንጋርታ ቶምባልባዬ በሚል ቀይሮታል። ይህ Africanization የተባለው ንቅናቄ በስም ብቻ ሳይወሰን እሱ ባደገበት አካባቢ የሚተገበረውን ባህላዊ አምልኮ የካቢኔ አባላት ሳይቀሩ እንዲተገብሩ ማዘዙ በተለይ በሰሜኑ የአገሪቷ ክፍል ያሉ የእስልምናና የክርስትና ሃይማኖት ተከታዮችን ያስከፋና በደቡባዊ ክፍል ካሉ የእሱ ወገኖች ጋር ጥላቻ ውስጥ እንዲገቡ ያደረገ ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ይህ የህዝቦቹ መከፋፈል አድጎ ወደ አመፅ ተቀይሮ በ1965 የግብር አመፅ የሚል አብዮት የተቀሰቀሰ ሲሆን ወደ እርስ በርስ ጦርነትም ተቀይሮ ነበር። ጦርነቱ በቶምባልባዬ መንግስትና ራሳቸውን ፍሎሪያንት በሚሉ በሰሜኑ የቻድ ክፍል በሚኖሩ ሰዎች መሃል የተከናወነ ነበር። ጦርነቱን ተከትሎ ቶምባልባዬ የአገሪቷን ብሔራዊ ጉባኤ በመበተን ምላሽ ለመስጠት ሞከረ። ከዚህ በተጨማሪ ማኅበራዊ አገልግሎቶች ሁሉ ብሔራዊ ገጽታ መላበስ አለባቸው በማለት ፈረንሳዊ ዜጋ የሆኑ የመንግሥት ሠራተኞችን በብዛት አስወጥቶ በምትካቸው አነስተኛ ልምድና የትምህርት ደረጃ ባላቸው ሙሰኛ በሆኑና ሙያቸውን በአግባቡ በማይከውኑ ቻዳውያን መተካቱ የሀገሪቷ ማኅበራዊ አገልግሎቶች ከባድ ችግር ውስጥ እንዲገቡ አድርጓል።
The central government was represented by officials and tax collectors who were often arrogant, inefficient and corrupt.
ይህ አልበቃ ብሎ ብሔራዊ ዕዳ የሚልና ከዜጎች በግብር መልክ የሚሰበሰብ መመሪያ በማውጣት ድሮውንም በድህነት አረንቋ ውስጥ የነበረው ሕዝብ ላይ ሌላ ጫና የሚፈጥር ሕግን ደንግጓል። ቶምባልባዬ በወቅቱ የጀመረው Africanization የተሰኘው ፕሮግራሙ በቻድ ሰሜናዊና ማዕከላዊ ክፍል የነበሩትን ከፍተኛ ቁጥር ያላቸው ዜጎችን ፍላጎት ከግንዛቤ ያላስገባ፣ ሃይማኖታዊና ባህላዊ ልዩነቶችንም ያላከበረ ነበረ። በዚህም ምክንያት ጎራኔ በመባል የሚታወቁት የነቶሎነት ብሔር ሕዝቦች ከቻድ መገንጠልና ነፃ የመውጣት ጥያቄን አቅርበው ነበር። እነዚህ በሰሜን ቻድ የሚገኙ ዜጎች በቻድ የሰሐራ ግዛት ሰፍረው የሚገኙና እጅግ ስፋት ያላቸው ሕዝቦች ነበሩ። እነዚህ ሕዝቦች የፈረንሳይ ቅኝ አገዛዝን ከተካውና እነሱ የደቡቡ ቻድ ቅኝ ግዛት ከሚሉት ነፃ ከወጡ በኋላም ቢሆን በቻድ ውስጥ የነበረው ግጭት ሊበርድ አልቻለም። ህዳር 1 ቀን 1965ም ከፍተኛ የግብር ጥያቄንና የተንሰራፋውን ሙስና በመቃወም የተነሳውን አመፅ ተከትሎ ጉዌራ በተባለችው ግዛት 500 ሰዎች ሞተዋል። ከዚህ ክስተት በኋላም በአገሪቷ ሰሜንና መካከለኛው ክፍል ተከታታይ ረብሻዎች ተከስተዋል። እንደ ሊቢያና ሱዳን ያሉ ቻድን በሰሜንና በምስራቁ በኩል የሚያዋስኑ ሀገራት በግጭቱ ውስጥ እጃቸውን በማስገባት ሁከቱን አባብሰውታል። ከዚህ አመፅ መሃል ጎላ ብሎ ይታይ የነበረው የቻድ ብሔራዊ ነጻነት ግንባር ወይም ፍሎሪናት የተባለውና መቀመጫውን ሱዳን አድርጎ የሚንቀሳቀሰው ግንባር ነበር። ፍሎሪናት ራሱ በውስጥ ግጭትና በመከፋፈል የሚሰቃይ ቡድን የነበረ ቢሆንም የቶምባልባይን አምባገነናዊ አገዛዝ ግን ደህና አድርጎ መቋቋም ችሎ ነበር። በዚህ የተነሳም ቶምባልባይ የፈረንሳይ መንግስት ከቻድ ነፃ መውጣት ጋር ተያይዞ በነበረው ስምምነት መሰረት የእነሱን እርዳታ በይፋ ጠየቀ። ፈረንሳይ ደግሞ ቶምባልባዬ አንዳንድ ለውጦችን በአገዛዙ ለማምጣት ዝግጁ ከሆነ ከጎኑ እንደምትቆም በመግለጽ ወታደራዊ መዋቅሩንና ማኅበራዊ አገልግሎትን እንዲያሻሽል እንዲሁም በየአካባቢው ያሉ ግብር ሰብስበው 10% ይወስዱ የነበሩ የሀገር ሽማግሌዎችን ድርሻ መመለስ የሚሉና የመሳሰሉትን ጉዳዮች ማሻሻል እንዳለበት ነገሩት። ቶምባልባይም እነዚህን ነገሮች ተግባራዊ በማድረጉ ጥብቅ የነበረው የፖለቲካ ማነቆ ቀስ በቀስ እየላላ መጥቷል። በ1968 ቶምባልባዬ በአሜሪካው ፕሬዝዳንት ሊንደን ጆንሰን ተጋብዞ በዋሽንግተን ተገኝቶ ከፕሬዝዳንቱ ጋር የመወያየት ዕድል አግኝቶ የነበረ ሲሆን ከውይይቱ በኋላም ቴክሳስ የሚገኘውን የበረሃ መሬት ጥናት ማዕከልን ጎብኝቷል። ቶምባልባዬ ከአሜሪካ ከተመለሰ ከአንድ ዓመት በኋላ በ1969 በቻድ ታሪክ የመጀመሪያው ምርጫ አከናውናለሁ አለም። እንዳለውም ምርጫው ሊከናወን ዝግጅቱ ተጀመረ። በምርጫው የዋዜማ ሳምንቶችም በብዙ መቶዎች የሚቆጠሩ የፖለቲካ እስረኞች በነፃ ተለቀቁ። አስገራሚው ነገር ግን በምርጫ ወቅት የነበረው ብቸኛው ተወዳዳሪ ራሱ ቶምባልባዬ ብቻ ነበር። ከዚህ አነጋጋሪ ምርጫ በኋላ በቶምባልባዬ በኩል የግልጽነትና የአሳታፊነት ሁኔታ ታይቶ የነበረው ራሱ ባንደበቱ ለብሔራዊ ኮንግረሱ አምባገነን አይደለሁም ብሎ ቢያስተባብልም በይፋ ስህተቶችን መፈጸሙን ባመነበትና ለማስተካከል እጥራለሁም ባለበት ወቅት ነበር።
The president denies being an autocrat, but he does admit he's made mistakes in the past and will try to put them right.
ከዚህ በተጨማሪ በርካታ ሰሜን ቻዳውያንን በመንግሥት መዋቅር ውስጥ ለማካተት ፈቃደኝነቱን አሳይቶ ነበር። በቃሉ መሠረትም በርካታ የሰሜን ቻድ የእስልምና ሃይማኖት ተከታይ ነዋሪዎችን በመንግሥት መዋቅር ውስጥ አስገባ። ይህን ተከትሎም በቻድ የሰላምና የመረጋጋት አየር የነፈሰ በመምሰሉ ፈረንሳይ ወታደሮቿን ከአገሪቱ አስወጣች። ሰላም የሰፈነ በመሰለባቸው በ1970ዎቹ የመጀመሪያ ዓመታት ቶምባልባዬ የምዕራባውያን ተላላኪና ፓትሪስ ሉሙምባን ገሎ በእነሱ እርዳታ ስልጣን ላይ የወጣውን የሞቡቱ ሴሴ ሴኮን አርአያ ለመከተል በማሰብ የአፍሪካ ባህላዊ ተቋማትን መልሶ የመገንባት ሥራ ውስጥ ገብቷል። ነገር ግን የሊቢያው መሪ እጅ ያለበት የተባለው የመንግሥት ግልበጣ ሴራ ከተጋለጠ በኋላ ያ ሁሉ የለውጥ ሂደት ግልጽነትና አካታችነት አፈር ድሜ በልቷል። የመንግሥት ግልበጣው ሴራ መጋለጡን ተከትሎ ቶምባልባዬ ጊዜ ሳያባክን ከጎረቤቱ ከሊቢያ ጋር የነበረውን ዲፕሎማሲያዊ ግንኙነት ያቋረጠ ሲሆን ጸረ ጋዳፊ የሆኑ ኃይሎች በቻድ እንዲንቀሳቀሱም ፈቅደዋል። የጎረቤቱ ሊቢያ ምላሽም ዝምታ አልነበረም። የሀገሪቷ መሪ የነበረው ጋዳፊ ፍሮሊያንት ለሚባሉት የቻድ አማጺ ቡድኖች በይፋ እውቅና በመስጠት ለዚህ ቡድን ከፍተኛ እርዳታን ማድረግ ጀምረዋል። ነገሮች እንዲህ ተጋግለው ባሉበት ወቅት የቶምባልባዬ የፖለቲካ ጥንካሬ የጀርባ አጥንት በሆነው በቻድ ደቡባዊ ግዛት ተማሪዎች በኑሮ ውድነት ምክንያት አመፅ አስነሱ። ይህን ተከትሎም ቶምባልባዬ በዚያ አካባቢ በሰዎች የሚወደደውን ጃኩዊስ ደምሮንን ከስልጣኑ አንስቶ በምትኩ የራሱ የመንደር ሰው የሆነውን ፊሊክስ ማሉሞን ሾመ። በዚህ ጊዜ ደቡብ ቻዳውያን ቅያሜና ቁርሾ ውስጥ ገቡ። ሲያመጣው አንዴ ነው እንደሚባለው በወቅቱ ደግሞ ቻድ በከፍተኛ ድርቅ ተመታች። ይህ ሁሉ ተደማምሮ የሕዝቡም የፖለቲከኞቹም ቁጣ ገነፈለ። ቶምባልባዬም ለፈረንሳይ ገብቶ የነበረውን ቃል በመሻር በ1972 ከ1000 በላይ ፖለቲከኞችን አሰረ። ወደ አረቡ ዓለምም ጎራ በማለት ጋዳፊ ለፍሮሊናት የሚያደርገውን ድጋፍ እንዲቀንስ ከማድረጉ በተጨማሪ በፍሮሊላንት ውስጥ የነበረው ግጭት እንዲባባስም ማድረግ ችሎ ነበር። በወቅቱ ቶምባልባዬ በራሱ አጋሮች ላይ ሳይቀር እምነት እያጣ መጥቶ ነበር። በዚህ የጥርጣሬ ስሜት ምክንያት ትላልቅ የፓርቲውን ባለሥልጣናት አሰረ። ከታሰሩት መሃል ቀደም ብሎ በደቡብ ግዛት የሾመው ማሎም የሚገኝበት ነበር። ማሎም የታሰረበት ምክንያት ደግሞ የጥቁር በግ ሴራ የሚባለውና እነ ማልሞ ቶምባልባዬን በጥንቆላ ከስልጣን ለማስወገድ ሞክረዋል የሚል መረጃ በሰፊው ከተወራ በኋላ ነው። እንደ መረጃው ከሆነ ጥቁሩ በግ የሚወክለው ቶምባልባዬን ሲሆን በጥንቆላ ወቅት በጉ አይኑን ተወግቶ እንዲፈስ ከተደረገ በኋላ እስከነ ነፍሱ ቶምባልባዬን ወክሎ ተቀብሯል። በዚህ የጥንቆላ ሴራ አሉበት ከተባሉት ውስጥ ካልቲማ ጎምባንግ የተባለችው ብቸኛዋ የፓርቲያቸው ካቢኔ አባልም ትገኝበታለች በሚለው ውንጀላ መሰረት እርሷም ታስራ ተገርፋለች። የራሱ ፓርቲ አባል በሆኑ ባልደረቦቹና ወዳጆቹ ላይ እምነት ያጣው ቶምባልባዬ በወርሃ ነሐሴ 1972 ላይ ፕሮግረሲቭ የተባለውን ፓርቲያቸውን ሙሉ በሙሉ በማፍረስ ብሔራዊ የባህልና የማኅበረሰባዊ አብዮት ንቅናቄ የተባለውን ፓርቲ መሰረተ። ንቅናቄው አፍሪካዊ ማንነት እንዲያንሰራራ የማድረግ ዓላማ ያለው ሲሆን በወቅቱ ፈረንሳውያን ባወጡት ስም ፎርት ላሜ በመባል ትጠራ የነበረችውን የቻድ ዋና ከተማን የስሟ ተቀይሮ ኒጃሚና ትባል አድርጓል። ኒጃሚና ማለት በአማርኛ ሲተረጎም ሰው እረፍት የሚያገኝበት ከተማ ማለት ነው። ይህ አዲሱ የቶምባልባዬ ፓርቲ ዋና ዓላማም ቀደም ብሎ የተጀመረውን Africanization የተባለውን ንቅናቄ ለማጠናከርና በሀገሪቷ የሚንጸባረቁ ባህላዊ መገለጫዎችን ምንጫቸው ቻድ እንዲሆን ማድረግ ነበር። እነዚህ ጥሩ ለውጦች እንዳሉ ሆነው ቶምባልባዬ ግን በእጅጉ አበዛውና በደቡብ ቻድ ይተገበር የነበረውን ሰዎች ፊታቸውን በስለት ከመቆራረጥ ጀምሮ ሌሎች ከባባድ ሂደቶችን የሚያልፉበትን ዮንዳ የተባለውን መንፈሳዊ የአምልኮ ስርዓት ሁሉም የመንግሥት ሹመኞች እንዲሁም እያንዳንዱ የአገሪቷ የመከላከያ ሰራዊት አባላት እንዲተገብሩትና እምነታቸው እንዲያደርጉት ግዴታ ባስቀመጠ ጊዜ በሰራዊቱ አካባቢ ከፍተኛ ቅራኔ ተፈጠረ። ቅራኔውም ሳይውል ሳያድር ወደ አለመታዘዝ ተሻገረ። በሰውየው ድርጊት ካለመታዘዝ ባለፈም እያደር ከፍተኛ ቁጣ የተቀሰቀሰባቸው የመከላከያ ሰራዊቱ አባላት በ1975 በተቀናጀና ስኬታማ በሆነ መልኩ መፈንቅለ መንግስት አከናውነው ቶምባልባዬን ከስልጣን አስወገዱት። ከቀናት በኋላም በወታደሮቹ ተገደለ። የጦሩ አዛዥ የነበረው ኖኤል ኦዲንጋርም ከአፕሪል 13 እስከ አፕሪል 15 ለ2 ቀናት ሀገሪቷን በጊዜያዊነት መራ። ከ2 ቀናት በኋላ በአፕሪል 15 ቀን 1975 ላይ የቻድ ጦር ብርጋዴር ጀነራል የሆነው ፊሊክስ ማሎም በይፋ የሀገሪቷ ሁለተኛ ፕሬዝዳንት ሆኖ ተሾሟል።